ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ እናሳዝናለን። በዱንያና በአኼራ መሃል ያለው ልዩነት ጠንቅቀን ስለማናቅ አብዛኛውን ጊዜ በጣም የሚያስደስተን ወይም በጣም የምንከፋባቸው ጉዳዮችን እዩዋቸው፣ በጠቅላላ ከዱንያ ጋር የተገናኙ ናቸው። እኔ እንዴት እንደሌላው ትዳር የለኝም፣ እኔ እንዴት ልጅ ቶሎ አልወለድኩም፣ ባል የለኝም የመሳሰለው፣ ጤና አጥቻለሁ፣ እገሌ ስራ ይዟል፣ እገሌ ውጭ ሄዷል፣ እኔ ግን እዚሁ ቤቴ ተቀምጫለሁ የመሳሰለውን የመሳሰሉ ስሞታ፣ ይሄ አላህን ከማመስገን ይልቅ ቅሬታን የማውጣት ነገሮችን ደጋግመን እንሰማለን። አብዛኛዎቻችን ደስተኛ ለመሆን 6 ነጥቦችን ይጠቀሙ፣ ከሐዘን ለመላቀቅ ይሄን ያህል ነጥብ ይጠቀሙ የሚሉ ነገሮች ላይ በጣም እናተኩራለን። የአላህ ባሪያዎች ሆይ፣ የእኛ ህይወት እኮ በጣም አጭር ናት። እቺ ዱንያ ለፈተና ብቻ ነው የመጣንባት። ከኛ የሚጠበቀው ለአላህ ፍርድ፣ አላህ ለወሰነው ውሳኔ እጅ መስጠት ነው። ታላቁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም 7 ልጆች ነበሯቸው። ከሰባቱ ውስጥ 6ቱንም አይናቸው እያዩ ቀበሩ። ኸዲጃ የምትባል ውድ ሚስት ነበረቻቸው፣ እሳቸውን ቀበሩ። እናትና አባቶቻቸውን በሕፃንነታቸውን የቀበሩት ጭራሽ አያውቋቸውም። አባትየውን ለምሳሌ አለ የሚባል መከራ ደረሰባቸው። ድህነት መጣ። የሚበሉት አጥተው ሆዳቸው ላይ ድንጋይ እስኪያስሩ ድረስ። አሁን ኾላሳው ጭብጡ ምንድነው? ዱንያ እሳቸው ዘንድ ቦታ ስላልነበራት ይሄ ሁሉ መከራ ደርሶባቸው ምን ይሉ ነበር? አላህ ሆይ ውዴታህን ይሉት ነበር። ሱጁድ ላይ ሆነው ተደፍተው መሬት ላይ ውደደኝ፣ በቃ ያንተን ውዴታ ማግኘት ነው እኔ ዘንድ ትልቅ ቦታ ያለው፣ ለፍርድህ እጅ ሰጥቻለሁ። ደስተኛ ናቸው እሳቸው። ሶሃባ ይሞትባቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን ይላሉ። ኢና ሊላህ እኛ እኮ ለአላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ፣ ራጂዑን ተመላሾች ነን ይላሉ። አላሁ ስብሓነሁ ወተዓላ ንጹህ ልብ ይስጠን፣ ለሱ ትዕዛዝ እጅ የሰጠ። ይህ ማለት የአላህ ባሪያዎች ዱንያን እርግፍ አድርገን እንተዋት፣ ሐዘን ልናዝን አይገባም ማለት አይደለም። በልኩ እንሆን። ደስታ ምንድነው? ለመሳቅ የሚያስቁ ነገሮችን ፍለጋ አንሂድ። ምክንያቱም አብዛኛዎቹ ልብ ያደርቃሉ። የሚያስቅ ነገር እንዲያስቀን ታዘናል፣ እንስቃለን። ከዛ ውጭ ግን ሳቅ የደስታ ምንጭ ነው ብለን ሌት ተቀን እሱን እየተከታተልን ለመሳቅ መሞከር ልባችንን ያደርቃል። ቢቻል እንዲያውም አይናችን እምባን ብታረግፍ የሚቀጥለውን ሕይወት ብናስብ። ስንት ክረምቶች በእኛ ላይ ይለዋወጣሉ፣ ስንት በጋዎች ይመጣሉ እኛ ሳንለወጥ። አላህ ይዘንልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።